አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ምድረ ቀደምቷ ሀገራችን ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ ውድድሮች ላይ መሳተፍ የጀመረችው አውስትራሊያ ሜልቦርን ኦሎምፒክ በ1948 ዓ.ም. በተካሄደው ውድድር ላይ ነበር። በዚሁ ሜልቦርን በተካሄደው 16ኛው ኦሎምፒክ የተካፈለው የኢትዮጵያ ልዑካን ቡድን 18 አባላትና ሁለት የቡድን መሪዎች ነበሩት። ከረዥም ጉዞ በኋላ በቦታው የተገኘው ቡድናችን የተካፈለባቸው የስፖርት አይነቶች በአትሌቲክስና በብስክሌት ብቻ እንደነበርም ይታወቃል። ለመጀመሪያ ጊዜ የተካፈለው የኢትዮጵያ ስፖርት ልዑካን ቡድን በሜልቦርን ኦሎምፒክ ላይ የሜዳሊያ ባለቤት ሆኖ ለመመለስ ባይበቃም፣ በተሳትፎው ከፍተኛ ልምድን በማካበት ከዚህ በኋላ በተደረጉት ኦሎምፒክ ውድድሮች ለተገኙ ድሎች መሠረት የተጣለበትና የአገራችን ሰንደቅ ዓላማ እንዲውለበለብ ለማድረግ ያበቁ በርካታ ስፖርተኞችን ማፍራት የተቻለበት የኦሎምፒክ ውድድር እንደሆነም በታሪክ ተመዝግቧል። በሜልቦርን በ1948 ዓ.ም. ከተካፈሉት ስፖርተኞች መካከል በተለይ በማራቶን ለመጀመሪያ ጊዜ የተወዳደሩት ከሰራዊቱ የተገኙ ስፖርተኞች እንደሆኑም ይታወቃል። ከዚህ የሜልቦርን ኦሎምፒክ በኋላ ሀገራችን ኢትዮጵያ ለሁለተኛ ጊዜ የተካፈለችው በ1952 ዓ.ም. ጣሊያን ሮም ከተማ በተካሄደው 17ኛው ኦሎምፒክ ላይ ነበር። በዚሁ የሮም ኦሎምፒክ ለሀገራችን እንዲሁም ለአህጉራችን አፍሪካ በማራቶን በባዶ እግሩ በመሮጥ አንደኛ ወጥቶ የወርቅ ሜዳሊያ ያስገኘው ሻምበል አበበ ቢቂላን የምናስታውስበት የኦሎምፒክ ውድድር ይሆናል። ለመጀመሪያ ጊዜ ወደ አፍሪካ ምድር ሜዳሊያ እንዲገባ በማድረግ በማራቶን ለማሸነፍ የበቃው ሻምበል አበበ ቢቂላ ነበር። በሮም ኦሎምፒክ የተካፈለው የኢትዮጵያ ልዑካን ቡድን ብዛቱ 15 ሲሆን የተካፈሉትም በአትሌቲክስና በብስክሌት ስፖርት እንደነበር በታሪክ ተመዝግቧል። ከዚህ በኋላ ኢትዮጵያ ለሦስተኛ ጊዜ የተካፈለችው በ1958 ዓ.ም. ጃፓን ቶኪዮ በተካሄደው በ18ኛው የኦሎምፒክ ውድድር ላይ ነበር። አሁንም ጀግናው አበበ ቢቂላ ለሁለተኛ ጊዜ በማራቶን ለሀገራችን የወርቅ ሜዳሊያ ሊያስገኝ ችሏል። ከዚህ በኋላ ሀገራችን የተካፈለችበት የኦሎምፒክ ውድድር ደግሞ በ1960 ዓ.ም. ሜክሲኮ በተካሄደው የ19ኛው የኦሎምፒክ ውድድር ላይ ነበር። በሜክሲኮው የኦሎምፒክ ውድድር ላይ ምንም እንኳን ሻምበል አበበ ቢቂላ ለሦስተኛ ጊዜ ቢካፈልም ውድድሩን ሳያጠናቅቅ አቋርጦ ሲወጣ፣ ሌላው ጀግናው ተወዳዳሪ ሻምበል ማሞ ወልዴ በሜክሲኮ ኦሎምፒክ በማራቶን በማሸነፍ የወርቅ ሜዳሊያ ለሀገሩ በማስገኘት የኢትዮጵያ ሰንደቅ ዓላማ ከፍ ብሎ በኦሎምፒክ መድረክ እንዲውለበለብ አድርጓል። ሻምበል ማሞ ወልዴ በሜክሲኮ ኦሎምፒክ ከማራቶን በተጨማሪ በ10,000 ሜትር ተወዳድሮ ሁለተኛ በመውጣት የብር ሜዳሊያ ለማስገኘት በቅቷል። በዚህ የሜክሲኮ ኦሎምፒክ ሀገራችን የተወዳደረችው በሩጫ፣ በብስክሌት እንዲሁም በቦክስ ስፖርት እንደነበር ይታወቃል። በተለይ በሜክሲኮ ኦሎምፒክ ውድድር ሀገራችን ካሳተፈቻቸው ስፖርተኞች በርካታ ቁጥር የያዙት ከሰራዊቱ የተገኙ ተወዳዳሪዎች እንደነበሩ በታሪክ ተመዝግቧል። ኢትዮጵያ በኦሎምፒክ መድረኮች ያስመዘገበቻቸው ድሎች በርካታ ናቸው። እነዚያን በርካታ ድሎች በዚህ የፓሪስ ኦሎምፒክ በሚካሄድበት ወቅት እያነሳን እናስታውሳለን። ድንቅ የሀገር ባለውለታ የሆኑ ጀግኖቻችንን እያነሳን እንዘክራለን። ውድ ቤተሰቦቻችን፣ እናንተም ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን አብረን እንዘልቃለን። ከልብ እናመሰግናለን። እጅ ነስተናል። እናመሰግናለን።
አዲስ 1879።